ሰላም፣ የእግዚአብሔር ጸጋና ሰላም ይብዛላችሁ። እንዴት ናችሁ? እግዚአብሔር አምላክ የተመሰገነ ይሁን። ዛሬም የተወደደውን የእግዚአብሔርን ቃል ከመጽሐፍ ቅዱሳችን እንመለከታለን። በዚህ በአንደኛ ነገሥት ምዕራፍ 22 ላይ ያለ አንድ ታሪክ አለና ያው የተጻፈው ሁሉ ለትምህርታችን ተጽፏልና ከእርሱ ላይ እንመለከታለን። ከላይ ከቁጥር 1 ጀምሮ ስንመለከት የእስራኤል ንጉሥ ሶርያን ለመውጋት በሚወጣበት የሆነ ቦታ ለማስመለስ 3 ዓመት አልተዋጉም ነበርና በሚያስብበት ሰዓት የኢዮሳፍጥን አብሮት እንዲሆን ይጠይቀዋል እና ከዛ በኋላ ኢዮሳፍጥም ፈቃደኛነቱን ይገልጠዋል። ነገር ግን ለጦርነት ከመውጣቱ በፊት ኢዮሳፍጥ አንድ ነገር ይጠይቃል። ነቢያቶቹ የዚህ የእስራኤል ንጉሥ ነቢያቶች ነበሩት፣ በጣም ወደ 400 የሚሆኑና ሁሉም ትንቢት ይነግሩት ነበር። ውጣ፣ ተከናወን፣ እግዚአብሔር በእጅ አሳልፎ ይሰጣል። እንደውም አንደኛው የብረት ቀንድ ሁሉ ሰርቶ በጣም በብዙ አይነት በብዙ energy እንደሚያሸንፍ ይነግሩት ነበር እና ኢዮሳፍጥ ግን የጣመው አይመስልም የነዚህ፣ ምክንያቱም እውነት በድምፅ ብልጫ አትወሰንም። አንዳንድ ጊዜ ሰዎች ብዙ ሰው ከተናገረው ወይ ታዋቂ ሰዎች ከተናገሩት ወይ በሆነ ነገር ባልሆነ መስፈርት እውነትን ይቀበላሉና ይሄ ሰው ግን አልጣመውም እና እንደው ሌላ እግዚአብሔርን የምንጠይቅበት ሰው አለ ወይ ብሎ ይጠይቀዋል። የዚህ ሰዓት የእስራኤልም ንጉሥ ለኢዮሳፍጥ መኖሩንማ በእርሱ አማካኝነት የእግዚአብሔርን ፍቃድ የምንጠይቀው አንድ ሰው አሁንም አለ አለው። ኢዮሳፍጥ ሲጀምር የእግዚአብሔርን ፍቃድ ማወቅን የፈለገው፣ ንጉሥ ነኝና ብሎ ብድግ ብሎ የሆነ ነገር ማድረግ አልፈለገም። የሚያደርገውን ነገር ሁሉ እንደ እግዚአብሔር ፍቃድ ማድረግ የሚፈልግ፣ የእግዚአብሔርን ሐሳብ የሚያስቀድም ሰው ነበር። ይሄ አንድ ትልቅ quality ነው። ስለቻልን፣ መዋጋት ስለቻልን፣ መግዛት ስለቻልን፣ መሄድ ስለቻልን፣ የሆነ ነገር ስለቻልን ብቻ የምናደርግ መሆን የለብንም። የእግዚአብሔር ሕዝቦች የእግዚአብሔርን ፍቃድ ማወቅ በጣም መልካም ነገር ነው እና በኋላ እዚህ ጋር ግን ስለ ደግሞ ስንጠይቅ ደግሞ ማንን ነው የምንጠይቀው? የእግዚአብሔርን ፍቃድ እንዴት ነው የምናውቀው? ማን ነው የሚነግረን የሚለውም ነገር እሱ ራሱ ወሳኝ ነገር ነው እና የእነዚህ ሰዎች ነገር ስላልጣመው ሲጠይቅ ምን አለው? አለ አለው። በእርሱ አማካኝነት የምንጠይቅበት፣ እግዚአብሔር ፍቃድ የምንጠይቅበት አንድ ሰው አሁንም አለ አለና፣ ነገር ግን ምንጊዜም ቢሆን ስለ እኔ ክፉ እንጂ አንዳች መልካም ትንቢት ተናግሮ ስለማያውቅ እጠለዋለሁ። ይህም ሰው የኢምላ ልጅ ሚክያስ ነው አለ ይላል። ያውቃል፣ ከዚህ በፊትም ነግሮት ያውቃልና ስለ እኔ ግን ምንም መልካም ነገር ተናግሮ አያውቅም። እንደነዛኞቹ ነቢያቶች አይደለም። ፊት አይተው እና የንጉሱን ፊት አይተው ንጉሱን ለማስደሰት እንደሚናገሩት አይደለም እና እጠላዋለሁ አለ። ለምንድን ነው የጠላው ብለን ስንል ስለ እኔ መልካም ነገር አይናገርም። እንደ ትንቢትን ግን ከእግዚአብሔር የሚመጣ መልእክትን ግን ስናስብ ማወቅ ያለብን አንድ ነገር እግዚአብሔር እንደ ማንነታችን ነው የሚናገረን። ጻድቁን ኃጢአተኛ ነህ አይልም፣ ኃጢአተኛውን ጻድቅ ነህ አይልም እግዚአብሔር። አንዳንድ ጊዜ ሰዎች አንዳንድ አገልጋዮች ለምንድን ነው የጠሏቸው ስንል እውነትን ስለነገሯቸው፣ በቃ ትክክለኛ ማንነታቸው ሌሎች ሲያቆላምጧቸው እነሱ ግን እቅጩን ስለነገሯቸው ነው የጠሏቸው። እንደውም ጳውሎስ ሲናገር ምን ይላል? በገላትያ ምዕራፍ 4 ቁጥር 16 ላይ እውነቱን ስለነገርኳችሁ ጠላት ሆንኩባችሁን ይላል። አንዳንድ ሰዎች አንዳንድ ሰዎች አገልጋዮችን የሚጠሉት ለምንድን ነው ስንል በቃ እነሱ እንደሚፈልጉት ስላልሆኑላቸው፣ የልባቸውን ሐሳብ ስላልነገሯቸው። እግዚአብሔርን እኮ ነው የነገሯቸው። ጠማማነታቸውን ነግሯቸዋል። ድካማቸውን ነግሯቸዋል። ኃጢአታቸውን ነግሯቸው ተመለስ ብሏቸዋል። ሌሎቹ ነቢያቶች ብዙዎቹ እንደዚህ ስለማይሏቸው እነሆ ደስተኞች ናቸው እና በእነዚህ ግን በቃ ለእኔ ጥሩ ነገር አይናገርም ማለት። ግን ጥሩ ትንቢት ምንድን ነው? ዝቅ ብለን እናንብብ። ከዛ በኋላ ምን ይላል? እንደውም ቁጥር 15 ላይ ኢዮሳፍጥ እንደውም ንጉሱ እንዲህ ማለት አይገባም ሲል መለሰና ከዛ ቁጥር 13 ላይ እንዲህ ይላል፣ ከዚያም ሚክያስን ሊጠራ የሄደው መልእክተኛ እነሆ ሌሎቹ ነቢያቶች ንጉሥ ድል እንደሚያደርግ በአንድ ቃል ትንቢት እየተናገሩለት ነውና የአንተም ቃል ከእነርሱ ጋር አንድ እንዲሆን እባክህ መልካም ነገር ተናገር አለው ይላል። ተመልከቱ፣ ምንድን ያለው? መልካም ነገር ተናገር። ምንድን ነው መልካሙ ግን ለዚህ ሰው፣ ለንጉሱም ለዚህም ሰው ለተላከውም ሰው መልካም ምንድን ነው? ሌሎቹ ነቢያቶች እንደሚሉት ማለት የእግዚአብሔርን ሐሳብ መናገር አይደለም። የእግዚአብሔርን ፍቃድ መግለጥ አይደለም። ሌሎቹ እንደሚሉት፣ አንደኛ ሌሎቹ እንደሚሉት ማለት፣ ሁለተኛ ነገር ደግሞ ምንድነው? ንጉሱ የሚመቸውን የሚወደውን ማለት። ይሄ ነው መልካም። በቃ ግን ነው ይሄ ነው መልካም ነገር፣ ይሄ ነው መልካም አገልጋይ።
ይሄ ነው መልካም ትንቢት፣ ይሄ ነው መልካም ብለን የምንጠራው። እንደዚህ አይነት ነገር በዘመናችንም በጣም ብዙ አለ። መልካምን ነገር ተናገር አለው። መልካምነቱ ግን የተገለጠው ምንድነው? ሌሎቹ ታሸንፋለህ ብለዋል፣ አንተም ታሸንፋለህ። አብዛኛው ከሚለው ጋር ሂድ፣ አትለይ፣ ተስማማ። ከውሸታሞቹ ጋር ተስማማ፣ ከሳቱት ጋር ተስማማ። ጠማማ ከሆነ ትምህርትና ሐሳብ ጋር ተስማማ። ከሰው ሐሳብና ምክር ጋር ተስማማ። ያኔ ነው በቃ በዚህ ነገር ስትሄድ እሱ መልካም እሱ ነው አለ። ግን ወገኖቼ መልካም ይሄ አይደለም። መልካም እግዚአብሔር የሚናገረው ነገር ነው። መልካም እውነት ነው። ምክንያቱም ቅድም እንዳለው ጳውሎስ ጠላት ሆንኩባችሁ እውነቱን ስለነገርኳችሁ። ሌላም ቦታ ላይ ምን ይላል እኮ አሞጽ 5:10 ላይ እናንተ በፍርድ አደባባይ የሚገስጿችሁን ትጠላላችሁ፣ እውነት የሚናገረውንም ትንቃላችሁ ይላል። ቅድም ንጉሱ እንዳለው አልወደውም አለ። ለምን? ስለ እኔ መልካም አይናገርም። መልካም እኮ የሚሆነው እኮ አንተ ጥፋተኛ ሆነ፣ አንተ ሌባ ሆነ፣ ሌባ የሚልህ እኮ እሱ መልካም ነው። እየሰረክ እየዋሸህ እንደፈለግክ እየሆንክ ግን አይ በቃ ትጥሳለህ ትበራለህ የሚሉ እሱ አይደለም መልካም። አመቻችተው ሲኦል የሚከቱ ሰዎች አይደሉም መልካም። መልካምስ የእግዚአብሔርን ሐሳብ የሚነግርህ፣ መልካምስ እንደ እግዚአብሔር ሐሳብና ፍቃድ የሚገስጽ የሚመክር ነው። ይህም መጣና ምን አለው? መልካምን ተናገር አለው። እሱ ግን አለ አይ እግዚአብሔር የነገረኝን እነግራለሁ አለ። በኋላ ግን ዝቅ ብለን ስናነብ እንደው እስራኤል ተበትኖ እንደዚህ ሆኖ አየህ አለው። ስለ እኔ ጥሩ ነገር አይናገርም። አዎ ጥሩ አይደለም፣ ግን እውነት ነው። እውነት አንዳንዴ ትመራለች። እንደ ልባችን ሐሳብ አይደለችም፣ ግን እውነት ነች የምታድነን፣ እውነት ነች የምታስመልጠው። እና ይህ ሰው ምንድን ነው ያለው? መልካምን ተናገር። ስለ እኔ መልካም አይናገርም። ወገኖቼ ለእናንተ መልካም ነቢይ ማን ነው? መልካም አገልጋይ ማን ነው? እውነትን ስለነገርናቸው የጠላናቸው ሰዎች አሉ። እኔ ተከታታይ አስተምር ብለው የሰጡኝ church የመጀመሪያው ሳምንት ላይ እግዚአብሔርን ተግሳጽ ስነግራቸው፣ ብዙ ጊዜ ያው መሪዎች የሚጠሩን ለሕዝቡ እንድንነግርላቸው ነው እንጂ ለእነሱ እንድንናገር አይደለም። እና ለመሪዎች ስትናገሩ ብዙ ጊዜ በተለይ ተግሳጽ ከሆነ አትወደዱም። እና ተከታታይ ሰጥተውኝ መጀመሪያውን ሳምንት አገልግዬ የሚቀጥለው ላይ በቃ እንዳትመጣ ተብዬ አውቃለሁ። አንዴ አይደለም። ለምን? እንደ ልባቸው ስላልሆነ፣ እንደሚመቻቸው ስላልሆነ። አንድ ጊዜም አንድ ሰው ደወለልኝና እንደዚህ ፕሮግራም ያዘልን፣ ግን ፕሮግራሙ ላይ የምትሰብከው እንዲህ ትላለህ፣ እንዲህ ትላለህ፣ እንዲህ ትላለህ፣ እንደዚህ ብለህ እንደዚህ ብለህ ዝርዝር ነገር ነገረኝ። ማለት የምሰብከውን ነገር ነገረኝ። በቃ እንዲህ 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 ትላለህ። ኧረ እኔ ወንድም፣ እኔ እንደ አዝማሪ ግጥም እየተቀበልኩ እኮ በዜማ ምል አይደለም፣ እግዚአብሔርን ሰምቼ ነው መናገር ያለብኝ። ስለዚህ ወገኖቼ መልካም ምንድን ነው? መልካም እግዚአብሔር ነው። መልካም ከእግዚአብሔር የሚወጣ ነገር ነው። ነውራችሁን ሲገልጥ እግዚአብሔር መልካም ነው። ሊከሳችሁ ሊኮንናችሁ አይደለም። እግዚአብሔር ማምለጫ መንገድ ሊያሳያችሁ፣ ንስሐ እንድትገቡ ሊቀይራችሁ ነው። እንደዛ የሚደፍሯችሁ ነቢያቶች ካሉ እነሱ ናቸው መልካም። እውነቱን የሚነግራችሁ ካለ እነሱ ናቸው መልካም። እውነቱን የሚሰብክህ የሚያስተምርህ አገልጋይ ካለ፣ የሚጋፈጥህ ፊት ለፊት ሳይፈራህ ድካምህን የሚነግርህ ተመለስ የሚል ስትስት ካለ እሱ ነው መልካም። የእግዚአብሔርን የልብ ሐሳብ የሚነግሯችሁ ካሉ እነሱ ናቸው መልካም ወገኖቼ። እዚህ ጋር እንደሚባለው ሌሎቹ ያሉትን ማለት አይደለም። ሌሎቹ የተናገሩት በድምፅ ብልጫ እውነት አትወሰንም። ስለዚህ መልካምን የምትፈልጉ ከሆነ የእግዚአብሔርን ነገር ፈልጉ። እግዚአብሔር ሲገስጻችሁ ስሙት። ይሄ ሰው እስክመለስ እሰሩት አለ። አንተማ ከተመለስክ እግዚአብሔር በእኔ አልተናገረም አለ። እነሆ ስትራቴጂ ነድፎ ልብስ ለኢዮሳፍጥ የንጉሥ ልብስ አስለብሶ እሱ ልብስ ቀይሮ ጥሩር አድርጎ ምናምን በሰው ታክቲክ ነው የሄደውና እስክመለስ ብሎ ነበር። ነገር ግን በመጋጣጠሚያው መካከል በልብሱ በመከላከያው በቀዳዳ መካከል ቀስት ገብታ ወጋችው፣ ሞተ፣ አልተመለሰም። አሁን አያድኑም ነቢያቶች፣ የዚህ ሰዓት አያድኑም። የዚህ ሰዓት ከሲኦል አያስመልጡም። እነዛ ታሸንፋለህ ያሉ ነቢያቶች አሁን የሉም። ቀብርህን ያደምቁልህ ይሆናል እንጂ አሁን የሉም። ገንዘብን ፈልገው የሚተነብዩ አሉ። ለባለስልጣን የሚተነብዩ ለተለያየ በቃ ከእግዚአብሔር ያልሆነ መልካም እሱ አይደለም። ደስ ሊያሰኙ ይችላሉ፣ ስሜታችንን ሊያሞቁልን ይችላሉ። ግን አትፈልጓቸው ወገኖቼ። እውነት ነው መልካም ማለት።
እውነት ነው፣ ከእግዚአብሔር የሆነ ነውና መልካምን ተናገር። ለምታገለግሉም ሰዎች እኔ ደግሞ ልበላችሁ መልካምን ተናገሩ። መልካም ግን ሰዎች እናንተን ጎሽ የሚሉበት፣ መልካም ግን ለእናንተ ገንዘብ የሚያስገኘው ነገር አይደለም። መልካም ግን በሌሎች ዘንድ ተቀባይነት የሚያሰጣችሁ ነገር አይደለም። መልካም ከእግዚአብሔር የሰማችሁት ነገር ነው። መልካም እውነት ነው። እውነቱን ብቻ ስበኩ። እውነቱን ብቻ ተናገሩ። እውነቱን ብቻ አትፍሩ፣ ገስጹ። ማንንም ልታጡ ትችላላችሁ፣ ልትጠሉ ትችላላችሁ። ግድ የለም፣ እግዚአብሔርን እውነቱን ተናግሮ ይላል እኮ አይደለም አበሻ ሲተርት የመሸበት ማደር። እውነቱን ተናግሮ አይመሽብህም፣ ከእግዚአብሔር ጋር ታድራለህ። ስለዚህ ዛሬ ምላችሁ ነው መልካምን ተናገር። መልካም ግን ምንድን ነው? ከእግዚአብሔር የሰማነው በእውነት የምንናገረው ነገር ነውና መልካምን ምረጡ። ጌታ ይባርካችሁ።